መውደድሽ መጠኑ እንዴት ልወቅበት አንቺን መመዘኑ፣ ቃል የለኝ ለቃልሽ ለኪዳን እምነቴ፣ ሀገሬ ኑሪልኝ ሰላም ሁኚ እናቴ።
ባሳለፍነው ረቡዕ ምሽት በኢትዮጵያ ብሔራዊ ቲያትር ብሌን ኪነ ጥበባዊ የሰላም ምሽት በኢትዮጵያ ደራሲያን ማህበር ተሰናድቶ ታድመናል።
ብሌን ኪነ ጥበባዊ ሰላም ምሽት የተባለበት ሰላም ልክ እንደ አይን ብሌን ጥንቃቄ የሚያስፈልገው ነው። ስለዚህ እያንዳንዱ ሰው ለአይኑ ብሌን እንደሚጠነቀቅ ሁሉ ለሰላሙም ጠንቃቃ መሆን አለበት፣ ማሰብ አለበት። ኦሮሚያ አካባቢ ችግር ስላለ ብቻ፣ ቤኒሻንጉል አካባቢ ችግር ስላለ ብቻ ነገ እኔ ጋ አይደርስም ማለት የዋህነት ነው። ሌላውም አካባቢ በጉጂ አካባቢ እና ሶማሊያ አካባቢ፣ ቦረና አካባቢ ችግር ስላለ ብቻ ዝም ብሎ ከንፈርን እየመጠጡ ቁጭ ማለት የዋህነት ነው። ነገ እኛም ጋር ይደርሳልና ሰላማችንን ልክ እንደ አይናችን ብሌን እንጠብቀው የሚል ነው።
ከጦርነት ጋር ጦርነት። ሰላም እንሁን ብንራብም፣ ሰላም እንሁን ብንጠማም፣ ከረሃብ ጦርነት ይሻላል ይሉትን ነገር አንሰማም። አዊዝ ቢላህ፣ ኧረ በስመ አብ። ረሃብ ዘመዳችን ነው፣ ረሃብ ወዳጃችን ነው። አብረነው ብዙ ኖረናል። የዘመን ትውውቅ አለን፣ ለዘመን ተከባብረናል። ጦርነት ነው ጠላታችን፣ ጦርነት ነው ጠላታችን፣ እርስ በርስ የሚያጫርሰን፣ 40 ዓመት የተጓዝነውን በ40 ቀን የሚመልሰን።
ወፎች በዝማሬ እያጀቡን ነበር። አድምጦሃል ባህር፣ ሰምታሃለች ምድር። አየህ የኔን ትንሽ ስህተት ማመኔን ተግነ ቃልን ያህል ትልቅ፣ ቃልን ያህል ሸክም፣ ቃልን ያህል ዕዳ፣ ቃልን ያህል ሕመም ንቀህ አጣጥለህ ገለህ ከቀበርከው ላንተ እንጂ የማዝን ደጋግመህ ለሞትከው እኔማ ነፃ ነኝ ምን ያባክነኛል? ሰውነት ማጉደልን ቀድመህ ነግረኸኛል።
ይሰማኛል እኔ ጣርና ሰቆቃ ፍጡር እምባ ሲያፈስ ታብቶ በሲቃ። አንዴ ዝም እንበል፣ ዝም እንበል አንጩህ፣ ዝምታም ይታፈን ዝም ብሎ አያውቅም። ቃል በቃል ይታተም ቃል ጠፋን እንበለ ዲዳ መሆን ያምራል ሲናገር የኖረ።
ተናንቆ የኖረው ከጨለማው ጋራ ራሱን አቃጥሎ ብርሃንን ሊዘራ።
በነበረው የኪነ ጥበብ ዝግጅትም ሼህ ሁሴን ጅብሪል ተዘክረዋል።
እስከ 1908 የኖሩ ሰው ናቸው። በዛ አካባቢ 97 ዓመታቸው የኖሩ ናቸው ተብሎ ነው የሚገመተው። ያኔ እንግዲህ አጼ ምኒልክ ነበሩ፣ እነ ተፈሪም ተወልደው ሊሆን ይችላል። ሌሎቹ ግን የኋላ ናቸው። ግን አስተዳደሩን አይተው የመተንበይ ተሰጥኦ ነበራቸው። ብዙዎቹ እንዳሉትም ነው የሆኑት። ብዙዎቹ እንዳሉት ሂስ አድራጊም ናቸው። እንደው አንዳንዶቹ አልፎ አልፌ ባነብላችሁ፣ ከቴዎድሮስ አንስቶ ተፈሪ ድረስ ዘመኑ ያበቃል ዘውድና ንጉስ፣ ንጉስ አለ ብለህ አትወሳወስ፣ በምርጫ ካልሆነ የለም የሚነግስ፣ ግን ሰውን አየሁት ብዙ ቀን ሲያለቅስ ይላሉ። በዛ ዘመን ያ ስርዓት እንደሚፈርስ ያውቁ ነበር ማለት ነው። እሱ ብቻ ሳይሆን ከዛ በኋላ ምርጫ ይመጣል አሉ። ያ ምርጫ ደግሞ ምንድን ነው? አስለቃሽ ማለት ነው። የማይመች ደርግም ጊዜ ከሆነ አንድ ፓርቲ ነው። ከዛም ወዲህ ያለው ያው ብጥብጥ ያመጣ ነው። የሚያስለቅስ መሆኑን የሚያሳይ የሚያመለክት ግጥም አላቸው።
ሙሐመድ ነብዬ፣ ሙሐመድ ነብዬ፣ ሙሐመድ ነብዬ አላት ብዙ ታሪክ ኢትዮጵያ ሀገሬ፣ አላት ብዙ ታሪክ ኢትዮጵያ ሀገሬ። ምንም ሰው ቢረሳው ይነሳ ይኸው ዛሬ በሼህ ሁሴን ጅብሪል ታይቷልና ፍሬ ድንቅ ጉዳጉዱን ያሳዩት ላገሬ። ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብዬ ሰለላሁ አላ።
ትቤላ ለምድረ ኩሽ ኤሪትራ፣ ትቤላ ለምድረ ኩሽ ኤሪትራ እምርት በሰብአ ሰገል ኢዛና አንከራ። ወራቢት አነ፣ ወራቢት አነ ለአቅርቦ ዕጣን ከመራ። ላ ፊደል ስንተኛ ናት? አራተኛ ፊደል ናት።
እኔም እንደ ራ ፊደል አራተኛ ነኝ። ለሰብአ ሰገል ኢትዮጵያውያን ሂደው ጌታን ዕጣን ከርቤ ዕንቁ እንዳቀረቡት እሷም እኔም አቅርቤያለሁ ያለች ናት ነው የሚለው። ያለ ምስለ ሶልያና ሱሩስተ እስጢፋ ወሜለ ምስለ እስጢፋኖስ ለአይከ አልፋ ማርያም ተመሃር ወተመሃሪ እስጢፋ ማርያም ፍቅርቱ ለናዳብ እስከ ትለብሱ ኃይለ ድቀተ ሰላም በተስፋ ምስለ ሶልያና ስሩስተም እስጢፋ።
መንዙማው በደንብ ግጥሙን ሰምታችሁት ከሆነ ለሰላም አንድነት ነው፣ ለኢትዮጵያ እንዘምር፣ ለኢትዮጵያ እንጩህ የሚል ላይ ነበረው እና የሃይማኖት ይመስላል እንጂ አሁን ቅኔም ቀርቧል። ስለ ሰላም ስለ ፍቅር ነበር የሚዘርፈው ቅኔው። መንዙማውም እንደዚያ ነው። ስለ ፍቅር ይመለከታቸዋል። ምክንያቱም መንዙማ የሚያወርደው ይመለከተዋል፣ ቅኔ የሚዘርፈው የሰላም ጉዳይ ይመለከተዋል፣ ካህኑ ይመለከተዋል፣ ሸሁ ይመለከተዋል፣ አርሶ አደሩ ይመለከተዋል። ሰላም የማይነካው ሕይወት ያለው ነገር ሁሉ ምንም የለም። ሌላው ቀርቶ የዱር እንስሳት ምንም በሚያውቁን ነገር እኮ ያልቃሉ። ጦርነት ከተነሳ ይሰደዳሉ። ሶሪያና የመንን ማየት እንችላለን። ከዚያ እዚህ ድረስ ተሰደው መጥተው ዛሬ እየለመኑ ነው ያሉት። ነገ እኛ እንደነሱ ማንሆንበት ሰላማችን ከጠበቅን ምን ምክንያት አለው? ምንም የሚገድበን ነገር የለም እና መንዙማውም የእስልምና እምነት ተከታዮችም የክርስትና እምነት ተከታዮችም ገጣሚውም ምኑም ሁሉ ለሰላሙ ልክ እንደ አይኑ ብሌን ቅድም እንዳልኩት ብናኝ አይናችን ብሌን ላይ ብታርፍ ጤና እንደምናጣው ሁሉ ሰላማችን አንድ ቦታ ከተናጋም ሁሉን ሊያናጋብን ስለሚችል መጠንቀቅ አለብን።
የአውራ ዶሮና የፀሐይ ግጥምጥሞሽ ነው። እኔ ሀገሬን አሁን ያለችበትን ፖለቲካ ሳስብ ፀሐይና አውራ ዶሮ ናቸው ሁሌ ትዝ የሚለኝ። እና ፀሐይዋ በወጣችበት ጊዜ እንደ አውራ ዶሮ የመጡት ሰዎች እኛ ስለ ጮህን ነው ፀሐይዋ የወጣችው ብለው ያስባሉ።
ተማር ከተፈጥሮ፣ ተማር ከብልጥ ወፍ፣ ተማር ከሰንኮፋ። ሰንኮፋ ለዘዴው የኋሊት ይዞራል፣ ከታሪክ ተምሮ ትውልዱን ይመራል። ዘይቤ ናት ተፈጥሮ፣ ቅኔ ናት ተምሳሌት፣ ጥበብ ናት አንክሮ፣ ዜማ ናት ማህሌት። ቋንቋ ናት ተፈጥሮ፣ ፊደል ናት መማሪያ፣ የገባው ይማራል። እንኳን ከብልጥ ወፍ ሰው ከትል ተምሮ ዜማ ይቀምራል።
በዝግጅቱ ላይ የተገኙት የሰላም ሚኒስትሯ ሙፈሪያት ካሚልና የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳም መልእክታቸውን አስተላልፈው ነበረ።
ሁልጊዜም አስፈላጊ ነው። አሁን የበለጠ ደግሞ አስፈላጊ ነው። እንደ ማህበረሰብ በርካታ ሕክምናዎች ያስፈልጉናል። በጣም የሚያስፈልገን ሕክምና ግን ቅድም እንዳልኩት የአስተሳሰብ ሕክምናው መፍጠን ያለበት መቅደም ያለበት ይሆናል። የትኛው ይብሳል ከተባለ እሱኛው ይብሳል። ኪነ ጥበብ የኋላውን፣ የአሁኑን፣ የወደፊቱን የማሳየት አቅሙ የትየለሌ ነው ብቻ ሳይሆን የሚተካው ለመኖሩ እርግጠኛ አይደለሁኝም።
መግባባትን በማስፈን የተለያዩ መልእክቶችን በማስተላለፍ በስነ ምግባሩ የተመሰገነ የሀገርና የወገን ክብርና መተሳሰብን እንዲኖር በማድረግ አንዲት ጠንካራ ኢትዮጵያን ለመገንባት ከፍተኛ አስተዋጽኦ እንዲያበረክት ታስቦ በመሆኑ ያለኝን አክብሮት በሚኒስቴር መስሪያ ቤቱ ስም እገልጻለሁ።
ሰላም ያርገው በጌራ ሰንብቶ የልባችን ምቱ በፍቅር ተቃኝቶ እንደ እርግቧ